መጽሐፈ ጨዋታ ሥጋዊ ወመንፈሳዊ ካለቃ ዘነብ ኢትዮጵያዊ። ይህ መጽሐፍ መጽሐፈ ጨዋታ ሥጋዊ ወመንፈሳዊ በአፄ ቴዎድሮስ ዘመነ መንግሥት በ1857 ዓ.ም ዘነበ የተባለ ኢትዮጵያዊ የጻፈው ነው። ይህም መጽሐፍ ከብሉይና ከአዲስ ተውጣጥቶ የተጻፈ ነው። በሥጋዊም ጠቃሚ የሆኑ ፍሬ ነገሮች ስላሉበት መልካም መጽሐፍ ስለሆነ ብዙዎች ሰዎች ከዚያን ጊዜ ጀምሮ በብራና በወረቀት እየጻፉ ራሳቸውም እያነበቡ ለልጆቻቸውም እያስተማሩ ሲጠቀሙበት ከኖሩ በኋላ በ924 ዓ.ም በጎህ ጽባህ ማተሚያ ቤት ታትሞ ለሕዝብ ሳይደርስ ጠላት ኢትዮጵያን በወረረበት ዘመን ተዘርፎና ተቃጥሎ ባክኖ ጠፋ። ይህን ጠቃሚ ፍሬ ነገር ያለበትን መጽሐፍ የአሁኑ ወጣቶች አንስተው እንዲጠቀሙበት ታተመ። አዲስ አበባ ሐምሌ 15 ቀን 1951 ዓ.ም። ተስፋ ገብረስላሴ ዘብሔረ ቡልጋ። ላምና በግ ጠጉርና ቁርበት ለብሶ ከመኖሩ ሸማና ግምጃ ከለበሰው ውስጥ ገብተው በቅቤና በጨው ታፍኖ መኖር አይሻላቸውምን? ዶሮስ ይህ ኮስኳሳ ሸቀናም ጠጉር ምን ይሆናታል? ድልህና ቅቤ አጥግቤ በሞቀ ውሃ አጥቤ ከሚሞቅ ቦታ በከታት አይሻላትምን? አሳስ ከውሃ ውስጥ መኖሩ ምን እጠቀም ብሎ ነው? እንደኔስ ቢሆን ከብርድ ስፍራ መኖር እጅግ ያሳዝነኛልና አጥቤ እንዲሞቀው ከሳት ዳር ባደረግኩት ነበር። በወደደው ልክ ጨውና ቅባኑግም አጠግበው ነበር። ሎሚ ሲያብብ ይኖራል፣ መልካም ይሸታል። መኮምጠጡን ካልተወ ግን ምን ይሆናል? ፊት ያጠቁራልና። ጅብ የአህያ ሥጋ በጠገበ ጊዜ ጩኸቱ ሀገር አያስቀምጥም። የነብር ቁርበት ከበረት ሲሰቀል ፍየሎች ይደገደጋሉ። ብርቱም ንጉሥ በተነሳ ጊዜ መናፍቃን ይታወካሉ። ፍቅር ቢያረጅ ቅርፍት ይሆናል፣ ቅርፍትም ይይዛል። ምነው ቢሉ ተቀርፎ ሊወድቅ። ከመልካም ከታላቅ ወንዝ ከለመለመ ብትደርስ ተጠንቀቅ፣ ከዚያ የሚመጣው ብዙ ነውና። መላጣ ሰው የፀሐይ ወዳጅ ነው፣ ያለውን ሁሉ ያሳያታልና። ጠጉራም ሰው ያስቀይማታል፣ ምነው ቢሉ ጠጉሩን ያንጨፈርርባታልና። ነጭ ሽንኩርት ምነው ይሸታል ይተኩሳል ቢሉ እርሱማ የጸባዩን ክፋት አውቆ ራሱን ወደ ምድር ቀብሮ እኖራለሁ ቢልና ውጣ እያላችሁ እናንተ ብታሳድዱት ምን ትጠቀማላችሁ? ማሽላን ወፎች ራስ ራሱን ሲሉ ታይቶ ባቄላ ፍሬውን በጎኑ አዝሎ ክንፉን አልብሶ ይኖራል። ውሃ ወርዶ ወርዶ ባይመቸው ኩሬ ይሆናል። ብልህ ሰው በጨነቀው ጊዜ ሞኝ ይሆናል። ገዲ አሞራ እርሷ ያልገደለችውን ስጋ አትበላም። መልካም ሰው ያለ ገንዘቡ አይነካም። ረሃብ ውሎውና አዳሩ ከማን ነው? ሥራ ከማይወድ ከኩሩ ሰው ጋር ነው። ጥጋብ ውሎውና አዳሩ ከማን ነው? ከሰራተኛና ከቸር ሰው ጋር ነው። ሰይጣንስ አዳሩና ውሎው ከማን ጋር ነው? ከልበ ጠማማና ከቡይ ሰው ጋር ነው። ካለውና ከሞተው ሰው ማን ይበልጣል? የሚምለውንና የሚገዘተውን ሰው ጨምሮ የሞተው ይበልጣል። ስግብግብ ሰው ለመብል የሚጣደፍ ሆድ አምላኩ ነውና ታላቅ ጉርሻ ጎርሶ አንቆት ሆዱን ነፍቶት ቁንጣን ይገለዋል። ጨለማ እጅግ ጠላታችን ሆነ። ገና ስንተያይ ፊቱን ያጠቁራልና ስራችሁንም አትስሩ ይላል። እርሱ የሰንበት ሹም መሆኑ ነውን? እርስ